لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار. يقول النبي عليه الصلاة والسلام: إنما الأعمال بالنية وإنما لكل امرئ ما نوى. وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። እንግዲህ ያው في شرح بلوغ المرام ነው ያለነው። የዛሬው ደርሳችን ከዚህ ኪታብ አራተኛ አበይት ርዕስ ኪታቡ ዘካ ከሚለው የተወሰኑትን ሐዲሶች አይተናልና፣ እንግዲህ ዘካ መጀመሪያ እዚህ አበይት ርዕስ መግቢያ ላይ እንዳስታወስኩት هي الركن الثالث من الأركان التي بني الإسلام عليها እንደሆነች ዘካ ወይም ግዴታ ምጽዋት መመጽወትና ዘካ ማውጣት ያው ከተለያዩ አስናፎች ያው እስልምና ከተገነባባቸው ወይም አልኢስላም የሚለው ስያሜ ከተቀናበረባቸው ሶስተኛዋ ማዕዘን እንደሆነች ለመግለጽ ሞክሬያለሁ። እንደዚሁም ዘካ قرينة الصلاة في الذكر እንደሆነች ሶላት ጋር የማትለያይ በቁርአንም በሐዲስ ባንድ ላይ የሚነሱና የሚወሱ እንዲሆኑ ለመጥቀስ ሞክሬያለሁና እንግዲህ ጀመር ነው ያደረግነው ይህንን አራተኛ አበይት ርዕስ من كتاب بلوغ المرام። የዛሬው ሐዲሳችን መነሻ የሚሆነው የዓምር ብኑ ሹዓይብ عن أبيه عن جده عبد الله بن عمرو رضي الله عنهما የእሳቸው ሐዲስ ይሆናል። እንግዲህ ዓብዱላህ ብኑ ዓምር ሶሐቢይ ብኑ ሶሐቢይ ናቸው። ለዚህም ነው رضي الله عنهما የምንለው። ምን ይላሉ? أن رسول الله صلى الله عليه وسلم قال: من ولي يتيما له مال فليتجر له ولا يتركه حتى تأكله الصدقة. رواه الترمذي والدارقطني وإسناده ضعيف وله شاهد مرسل عند الشافعي. እንግዲህ ሐፊዛችን እንደተለመደው አሁን የቀራሁትን ሐዲስ አቅርበውልናል። ያለውንም ደረጃ ሳይቀር ማለት ነው እውነቱን ለማስቀመጥ። ግን ሐዲሱ እንደዛ ቢሆንም እንኳ እነማን እንደደገፉትም ሳይቀር እናየዋለን። እንግዲህ እንደሰማችሁት ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል ነው የሚሉት ይህ ታላቅ ሶሐቢ፣ መን ወልየ የቲመን ለሁ ማል ይላሉ። መን ውልየ የቲመን ለሁ ማል በሁለቱም ተቀርቷል። እና መን ወልየ የቲመን ማለት أي من صار ولي يتيم ذي مال ማለት ነው። ሀብት ያለው ሀብት ላለው የቲም ዋቢና ተጠሪ የሆነ ሰው እንግዲህ አባቱ ተናዞና አደራ ብሎት ሊሆን ይችላል። አያቱም ሌላም ዞሮ ዞሮ ሀላፍትና ወይም ለአንድ ባለሀብትና ገንዘብ ላለው የቲም ዋቢ የሆነ ሰው فليتجر له ولا يتركه حتى تأكله الصدقة፣ በዚያ በገንዘቡ ይነግድለት بالبيع والشراء ይላሉ። ያው ያንን ገንዘብ በማገላበጥ ይነግድበት ነው የሚሉት። ولا يتركه حتى تأكله الصدقة። ረሱላችን ዓለይሂ ሰላቱ ወሰላም ዝም ብሎ ገንዘቡን ዝም አይበለው፣ አያስቀምጠው ማለት ነው። እንግዲህ በጁምላ ሊያስቀምጠው ይችላል፣ ወይም በመጠበቂያ በሽማግሌ በታማኝ ሰው ወይ በባንክም ሊያስቀምጠው ይችላል፣ እንዲያሁኑ ማለት ነው። እና ዝም ብሎ ያስቀምጠው حتى تأكله الصدقة أي الزكاة ሰደቃ በማለት تأكله ማለት أي تفنيه ዘካ አንስታ እስከምትጨርሰው ድረስ መተው የለበትም፣ ይነግድለት። ይህም አንደኛው ሀላፍትና ነው እያሉ ነው ረሱላችን ዓለይሂ ሰላቱ ወሰላም። ያው እንግዲህ ዞሂርያዎች ግዴታ ነው ይላሉ። የየቲምን ገንዘብ ለአንድ የቲም በሁለመናው ኃላፊ የሆነ ሰው ገንዘብ ካለው በዚያ ገንዘብ መነገድ ያለበት፣ እያተረፈ ገንዘቡ እየጨመረ ዘካም እየወጣ መሄድ ያለበት እንጂ ዝም ብሎ አስቀምጦ ዘካ ሲቀንሰው ሲያነሳ ሲያነሳ በየአመቱ ሲነሳ ከኒሷብ በታይ የሆነ ጊዜ ያው አከለቱ ሰደቃ ይባላል። መቼም ኒሷብ ስላለው ከኋላ እንዲያሰለፍናቸው ብር ወይም የድሮ ዲርሃም የሚባለው ከሆነ 200 ዲርሃም እንደሆነ ጠቅሰናል። በወርቅ ድሮ ዲናር ወይም ሚስቃል በሚባለው ከሆነ 20 ሚስቃል እስከ 85 ግራም የሚሆን ወርቅ ማለት ነው። 20 ሚስቃል ወይም 20 ዲናር ብሎ ማለት ብለውታል። ከዚያም በላይ ያሉ አሉ፣ እስከ 105 ድረስ ያሉ بعض العلماء አሉ፣ ሙተአኺራዎች በግራም የሚቀድሩት ማለት ነው። እና ሐዲሱ እንደሰማችሁት አንድ የየቲም ዋቢ የሆነ ሰው በገንዘቡ መነገድ ያለበት እንጂ ዘካ እየቀነሰው እየቀነሰው እያነሳለት በየአመቱ ከኒሷብ በታች እስከሚሆን ዝም ማለት የለበትም ሲሉ የሆነ የምንረዳው መልእክት አለ። ሁላችንም ቢሆን ማለት ነው። ምን ማለት ነው? ዘካ ከማትወጅብበት ሰው መያዝ አይቻልም። እና ምንድነው ዋናው መልእክት ከዚህ ሐዲስ የምንረዳው? ዘካ في مال يتيم ዋጅባ እንዲሆነ ግዴታ እንዲሆነች። ሐታ የቲም የተባለው በነገራችን ላይ ያው አባቱ አካለ መጠን ከመድረሱና አቅመ አዳም፣ ሴትም ከሆነች አቅመ ሔዋን ከመድረሷ በፊት አባቱን ያጣ ልጅ ማለት ነው፣ ወንድም ይሁን ሴት። እንግዲህ ከአባታቸውም ወርሰው ይሁን በሌላ በስጦታ መልኩ ይሁን ንብረት ካላቸው የቲም መባላቸው አይቀርም። ያው ባይሆን يتيم ذو مال፣ ያኛው ደግሞ يتيم فقير قليل ذات اليد እንለዋለን እንጂ ያው ባለ ንብረትና ዲሃ በመባል ይለያሉ እንጂ የቲም የሚለው ባለሀብት ስለሆነ ስለማይቀር ይህንን ነው የምንረዳው ዘካ እንዳለበት በየቲም ገንዘብ የሐዲሱ መልእክት ነው። ሐዲሱን አትርሚዚዩ ወዳረቁጥኒ ዘግበውታል። ግን መስመሩ ደካማ ነው ይላሉ ሐፊዛችን። መስመር ላይ ያው ደካማ ሰው ስላለ ነው። وله شاهد مرسل عند الشافعي፣ ኢማሙ ሻፊዒ ዘንድ ማለትም ኪታባቸው ላይ ሐዲሱን ሙርሰል አለ፣ ሶሐቢ ያልተጠቀሰበት ለዚህ ሐዲስ እንደ ምስክር ወይም የሚያጠናክረው ሌላ ሐዲስ አለ ነው የሚሉት። وهو رأي الجمهور። እንዳልኳችሁ በየቲም ገንዘብ ዘካ ይወጅባል አይወጅብም የሚለው ያው እንዳለ ሆኖ ኺላፉ ጅምሁሮቻችን አብዛኛዎቹ የነቢያችን ዓለይሂ ሰላቱ ወሰላም ኡማ ውስጥ ያሉ ዑለማዎች የአብዛኛዎቹ አመለካከት ነውና ከየቲም ገንዘብ ዘካ ይወጅባል ነው። እንግዲህ የቲም ያልሆን ነው ነጋዴዎችማ ያው በተለያዩ ደካማ አመለካከቶች ከዘካ ወደ ኋላ ማለት የለብንም። ያው في مال الصبي ከወጀበ ሌሎቻችን من باب أولى የሚታወቅም ስለሆነ ማለት ነው። እና ይህን በዚህ አይነት መልኩ እንረዳው። ሌሎች ያው እንዳልኳችሁ ኺላፉ ሊኖር ይችላል፣ ግን የሚያዋጣው ይሄ የኢማሙ ሻፊዒ ሙርሰል ነው። ከሌሎችም ሶሓቦች የተወራ وإن كانت الأحاديث ضعافا ግን አንዱ በአንዱ የሚጠገንና በሶሓቦችም ተግባር የሚጠገን ስለሆነ የሚያዋጣው رأي الجمهور የጅምሁሮቹ አመለካከት ነው። ያው በየቲም ገንዘብ ዘካ ከየቲም ገንዘብ ዘካ እንደሚወጅብና ግን ዝም ብሎ ዘካ አንስቶ እንዳይጨርሰው ያ ዋቢ የሆነ ሰውዬ እየሰራ እየነገደበት እያተረፈ ትርፉም እየጨመረ ዘካውም እየወጣ መሄድ እንዳለበት ነው ከሐዲሱ የምንረዳው። ቀጣዩ ሐዲሳችን وعن عبد الله بن أبي أوفى رضي الله تعالى عنهما قال كان رسول الله صلى الله عليه وسلم إذا أتاه قوم بصدقتهم قال اللهم صل عليهم متفق عليه። ዓብዱላህ ብኑ አቢ አውፋ صحابي وابن صحابي፣ ሰሓቢይ ናቸው። አባታቸውም አቡ አውፋ ሰሓቢይ ናቸውና رضي الله تعالى عنهما ነው የምንለው። ምን ይላሉ ዓብዱላህ? ልጅዮ ናቸው ያወሩት ሐዲሱን። كان رسول الله صلى الله عليه وسلم፣ ይሄ በአንዴ አይደለም፣ ብዙ ጊዜ እንዲህ አይነት ነገር ሲመጣ ለማስታወስ ያው ሞክራለሁ። استمرار አላት ይላሉ። በአንዴ አይተውት አይደለም። እንደዛ كان ማለት ዘወትር ነበሩ፣ በተደጋጋሚ በየአመቱ ዘካ በሚመጣበት ሰዓት የአንዳንዱ ደግሞ ሰው ዘካ የሚደርስበትም በአንድ ጊዜ ስላልሆነ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነበሩ ይላሉ። ኢዛ አታሁ ቀውሙን ቢሰደቀቲህም፣ ሰዎች ዘካቸውን ይዘው የመጡ ጊዜ ወደ እሳቸው ይላሉ። ያው ዘካቸውን ከተለያየ ገንዘብ ነው ብለናል። አብዛኛዎቹ አልፈዋል። ከእንስሳት ሳይቀር ከወርቅም ከብርም ከድሮዎቹ ጠገራዎች ነው። በዚህኛው ደግሞ በእኛ በወረቀቱም ያው የሚያዋጣው ከሱም ማውጣት ግን የዛን ምንዛሬ የ200 ዲርሃም ምንዛሬ መያዝ አለበት እንጂ ዞሮ ዞሮ ዘካቸውን ይዘው በሚመጡበት ሰዓት ምጽዋታቸውን ሲይዘው ሲመጡ ዝም ብለው አልነበረም የሚሸኟቸው ተቀብለው ይላሉ። ምን ይሉ ነበር ይላሉ? አላሁመ ሰሊ ዐለይሂም፣ ያው አላህን ይለምኑላቸው ነበር። አላህ ሆይ ያው እዝነትህን በእነሱ ላይ አውርድባቸው ብለው። ይሄ እንዲያጠቃላይ በራሳቸው አገላለጽ ነው የገለጹት፣ እንዲያለ ለፍዙን አይደለም አብዱላህ ብኑ አቢ አውፋ ያሉት። ምሳሌ አላ አሊ ፉላን እያሉ አላሁመ ሰሊ ዐለይሂም በማለት ብቻ ሳይሆን የሰዎቹን ያመጡትንም ሰዎች ስም በመጥቀስ ማለት ነው። እንደዚሁ ራሳቸው አባታቸውም ዱዓ ከተደረገላቸው አንደኛው ናቸው። አላሁመ ሰሊ ዐላ አሊ አቢ አውፋ ብለው ዱዓ አድርገውላቸዋልና እንደዚህ እያደረጉ ዱዓ ያደርጉላቸው ነበር ይላሉ። እንግዲህ ወሀዛ ሚንሁ ሰለላሁ ዐለይሂ ወሰለም፣ ይሄ ነገር ከሳቸው ለምንድን ነው ካል እምትሳለን ሊቀውሊሂ ሱብሓነሁ ወተዓላ ምንድን ብሏቸዋል በቁርአን ላይ ሱረቱ ተውባ፣ ያው ሁላችንም የምናውቀው ነው። خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم ብሏቸዋል። ያው خذ من أموالهم ከገንዘቦቻቸው ከተከታዮችህና ከአማኞቹ ገንዘብ صدقة أي زكاة ማለት ነው። ዘካን ያዝ ተቀበላቸው ነው ብሎ እንግዲህ خذ من أموالهم صدقة تطهرهم بها وتزكيهم ይላቸዋል። ያችን ዘካ በመያዝ እና በመቀበልህ ከኃጢአት ከወንጀላቸው ታጸዳቸዋለህና ስትቀበላቸው እሳቸውም ሲያወጡ እንደዚሁም وصل عليهم ብሏቸዋል። وصل عليهم ሶላትም ማለትም ዱዓ አድርግላቸው፣ በእነሱ ላይ ሶላት ስገዲባቸው ማለት አይደለም በጭራሽ። ያው እንደ ሉጋም ሶላት ማለት ዱዓ ስለሆነ ዱዓ አድርግላቸው ማለት ነው። እና ለምን ያንተ ዱዓ ለነሱ ጡመኒናና ወይም ኢማናቸውን ይጨምራቸዋልና ስለተባሉ فإنه عليه الصلاة والسلام أمره ربه بالصلاة عليهم ففعلها بلفظه وصل عليهم ነበርና ያላቸው እንደዛው በዛው ባዘዘባቸው ቃል ነው። اللهم صل على آل أبي أوفى على آل أبي فلان እያሉ ስማቸውን በመጥቀስ ዱዓ ያደርጉላቸው ነበር ነው። ይኸው ነው እንግዲህ የዚህ ሐዲስ መልእክት። ይህ በቀጥታ እንደሚያደርጉ ነው። ግን ረሱላችን ዓለይሂ ሰላቱ ወሰላም وقد ورد أنه عليه الصلاة والسلام دعا لهم بالبركة كما أخرجه النسائي፣ ኢማሙ ነሳኢ እንደዘገቡት في سننه አልሙጅተባ በተሰኘው ኪታባቸው ላይ أنه قال ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል የሚል አለ እዛ ላይ ሐዲስ። ግዴታ اللهم صل በማለት ብቻ አልነበረም ዱዓ ሲያደርጉ። ለምን ሶላት ማለት ዱዓ ነው ስላል በሌላም በበረካም ዱዓ ያደረጉበት አጋጣሚ አለ የሚል አለ። أنه عليه الصلاة والسلام دعا في رجل بعث بالزكاة፣ ዘካውን የላከ አንድ ሰው ነበረና ያው ገንዘቡ አልታወቀም አልተገለጸምና اللهم بارك فيه وفي أهله ብለው ዱዓ አድርገዋል። እንግዲህ ሐዲሱ እንደሰማችሁት የቡኻሪ የሙስሊም ሐዲስ ነው፣ እዛ ላይ የሚገኝ ሐዲስ ነውና ከሐዲሱ የምንረዳው የመጀመሪያው መልእክት ያው አንድ ኢማም የሆነ ወይም ዘካ የሚቀበል ዲሃውም ቢሆን ያ ተረጁና ዘካ የሚገባው ሙስተሒቁ بأي اسم من أصناف أهل الزكاة ወደ ስምንት የሚሆኑ ጎሳ ዘካ የሚገባቸው ሰዎች ስላሉ ማንኛውም ቢሆን በሚቀበልበት ጊዜ ዱዓ ማድረግ ተገቢ እንደሆነ ያው ግዴታ ነው የሚል አመለካከት ያላቸው አሉ ዛሂርያዎች። ዞሮ ዞሮ ዱዓው ተቀባዩ ሳዒውም ቢሆን ሰራተኛውም ቢሆን ኢማሙም የሙስሊሞች መሪና ኃላፊው ዘካ ተሰብስቦ ወደሱ እንዲያከፋፍለው ማለት ነው ለሚገባቸው ሰዎች። ያም ይሁን ራሱ ዲሃውም ቢሆን ሰራተኛም ባይሆን ዱዓ ማድረጉ ተገቢ እንደሆነ ነው። ይሄ የሙስሊሞች ባህሪም ብቻ አይደለም። አንድ ሰው አንድ ነገር ሲደረግለት ለዚህ ለሚያደርገው ሰውዬ አላህ ይስጥልኝ ብሎ ሌላም ሰው ቢሆን ያው እንዲጠቀምና በጣም ጥሩ ነገር እንዲዋለለት እንዲያስደሰተው እሱንም ፈጣሪ እንዲያስደስተው ዱዓ ማድረግ ልምድም ስለሆነ በዛ አይነት መልኩ ማድረግ እንደሚገባ ነው። ምናልባሽ ግን اللهم صل عليهم ወይም اللهم صل على آل أبي أوفى በሚሉበት ጊዜ ይሄ ሶላት في غير الأنبياء والمرسلين ከነቢያቶች ውጭ እና ከሩሱሎች ውጭ አለ ላይ ሶላትን اللهم صل على فلان ማለት ይቻላል አይቻልም የሚል بين العلماء خلاف አለና ከዚህ በመነሳት እንደሚቻል ነው። حتى بغير تبع በተበዕም ባይሆን ምሳሌ اللهم صل على محمد وعلى آله وصحبه እያል በቤተሰብ በሶሕቦች ላይ እንደምናወራው ይሄ ምንም ኺላፍ የለበትም። ከዚያም ውጭ ግን على آل أبي أوفى على آل عليهم እያሉ ዱዓ ሲያደርጉ የነበረው ቢቻል ነው። ከነቢያትና ከሩሱሎች ውጭ ባለም ላይ በዚህ አይነት መልኩ ዱዓ ማድረግ ይቻላልና ምንም ችግር የለበትም ያሉ አሉ። ያዋጣል። ግልጽ የሆነ ቃል ስለሆነ ሲጋው እንዳለ اللهم صل በማለት ስለሆነ የተጠቀሙት። ከዚያ በተረፈ ግን ዱዓውን መርሳት የለብንም። ዘካ የምንቀበለው ሰራተኛም ብንሆን ቅድም ለማስታወስ እንደሞከርኩት ራሱ የሚሰጠው ሙስተሒቁም ቢሆን ኢማሙም ወይም ኸሊፋውም ቢሆን ይህን ማድረግ እንደሚገባ ነው እዚህ ቦታ ላይ የተጠቀሰው እንጂ ታሪክ አንብበን ለዚያም ነው ነገራቶች በሚመጡበትና አሐዲሶች በሚመጡበት ጊዜ መልእክቱንም ከማስተላለፋችን በተረፈ ለእኛም እንድናውለው የምንታገለው ለዚያ ነው። ለምን እንዳያመልጠን ማለት ነው። መልእክቱ ይኸው ሰውዬም የለፉት ሊኢራደቲ ኑስሒል ኡማ ስለሆነ ይችን የነቢያችን ዓለይሂ ሰላቱ ወሰላም ኡመት ለመጥቀም ብለው ስለሆነ ይህንን የሰበሰቡልን ከዚህ አንጻር ይህንን ውለታ መርሳት የለብንም ለማለት እወዳለሁ። ቀጣዩ ሐዲሳችን وعن علي رضي الله تعالى عنه أن العباس سأل النبي صلى الله عليه وسلم في تعجيل صدقته قبل أن تحل فرخص له في ذلك رواه الترمذي والحاكم። ሰይዱና ዓሊ رضي الله تعالى عنه ምንድነው የሚሉት? أن العباس عم رسول الله عم نبينا عليه الصلاة والسلام رضيعا سأل النبي صلى الله عليه وسلم في تعجيل صدقته أي زكاته ግዴታ የሆነ ምጽዋታቸውን ማቻኮል ወይም ጊዜው ሳይደርስ قبل أن تحل ማለት ያው ጊዜው ከመድረሱ በፊት ለምን በአመቱ ስለሆነ አሳለፍነው ደርሳችን መጨረሻ አካባቢ ላይ ምን የሚል አሳልፈና وليس في مال زكاة حتى يحول عليه الحول። ይሄ مما أجمع عليه أمر مما أجمع عليه ነውና አመት ሳይዞረው በአንድ ገንዘብ ላይ ዘካ የለምና ከዚህ አንጻር ጊዜው ሳይደርስ ዘካ ማውጣት ይቻላል ብለው ጠየቋቸው ነው የሚሉት። ሲጠይቁ ስለሰሟቸውና ስላወቁ ነው እንደዚያ የሚሉት። فرخص له في ذلك أي في تعجيل صدقته رخص أذن له ያው ፈቀዱላቸው ማለት ነው ላጎታቸው ለሰይዱና አባስ رضي الله تعالى عنه። ሐዲሱን ትርሚዚይና ሐኪም ያው ዘግበውታል ነው የሚሉት። እንግዲህ ከዚህ ሐዲስ አሁንም ግልጽ የሆነ መልእክት ነው ያለው። ምናልባት ይሄ بلفظ ነው እዚህ እንትን ያለው ጠያቂው ራሳቸው ሰይዱና አባስ ሁነው ነው በዚህ ሪዋያ። ሌሎች ግን ሪዋያቶች አሉ በጣም بألفاظ مختلفات መጥተዋል። ምናልባት ሁለቱ ይለያያሉ፣ ሌሎቹ እያንዳንዳቸውን የሚደግፉ ቢሆኑም ይሄኛው ጠያቂ ሆነው ነው ሰይዱና አባስ رضي الله عنه። ሌላ ቦታ ላይ ደግሞ የአባስንማ ያጎቴን ዘካ እኔ አስቀድሜ ሰጥቼለታለሁ፣ ጊዜው ሳይደርስ አውጥቼለታለሁ ያሉበት አጋጣሚ ኢንሻአላህ ወደፊት ኪታቡል ቡዩዕ ወቅፍ አካባቢ ላይም ያው የሚመጣ ሐዲስ አለ፣ የነ ሰይዱና ዑመር ሐዲስ አለ፣ እዛም ላይ እናየዋለን። ዞሮ ዞሮ ሌላ ቦታ ላይ ወይም በሌላ ሪዋያ አስቀድሜ አውጥቼለታለሁ ያሉበት አለ። በዚህ ደግሞ أن العباس سأل النبي صلى الله عليه وسلم في تعجيل صدقته قبل أن تحل فرخص له في ذلك فأذن له في ذلك። ማቻኮል እንደሚችል እና ቀደም ብሎ ማውጣት እንደሚችል ፈቀዱለት የሚል ነው። ولعلهما واقعتان ይላሉ። ምንድነው? ራሳቸውም ጠይቀዋቸው ነበር፣ እሺ ብለው ፈቅደውላቸው ነበር። እንደገና ደግሞ ራሳቸው ያንን አውጥተውላቸው የ2 ዓመት ነው የሚባለው። አስቀድመው የ2 ዓመት ገና ከመድረሱ በፊት የመጀመሪያውም ዓመት ሳይደርስ እንዲያውም የቀጣውንም ዓመት አድርገው አስቀድመው እንዲያወጡ ነው። ከሐዲሱ ያው ግልጽ የሆነ መልእክት አለው። ማለት ጊዜው ከመድረሱ በፊት ዘካን ቀደም ብሎ ማውጣት እንደሚቻል ያው የማይካድ መልእክት ነው ያለው። ሐዲሱ ትልቅ ሐዲስ ነው። على تعجيل الزكاة وإليه ذهب الأكثر كما قاله الترمذي وغيره። የአብዛኛዎቹ ዑለማዎቻችንም የሄዱበት መንገድ ነው። አስቀድሞ መስጠት ይቻላል፣ ዘካን ቀደም ብሎ ጊዜው ከመድረሱ በፊት መስጠት ይቻላል ነው። ባይሆን ለማሊኩ ነው እንጂ ለተወካዩ ለምን አይቻልም የሚል ያው ግልጽ የሆነ ኺላፍ አለ ዑለማዎቻችን መካከል። ወደዛ ከመሄዳችን በፊት ግን መጀመሪያ ጥሬ ትርጉሙ ላይ ያገኘነውን ሁላችንም ተጠቃሚ መሆን አለብን። ለምን ቀደም አድርገን መስጠት እንችላለን፣ ግን ሸራኢጦች አሉ። ይሄ ፉቃሃዎቻችን በስፍራው ላይ በሚገባ ገልጸውታል። ይሄኛውም ዘካ ውጪው ቀደም ብሎ የሰጠው ሰውዬ ኋላ በሰዓቱ ያው ዘካ ግዴታ የሆነበት ሰውና ለዘካ አህል መሆን አለበት። ያኛውም በዛ በተሰጠው ገንዘብ ሰርቶ ቢከብር ችግር የለም ነው የሚሉት። አለበለዚያ በሌላ ያው አጋጣሚ ገንዘብ አግኝቶ ሀብታም ከሆነ መመለስ አለበት። ለምን በሰዓቱ ሙስተሒቅ አይደለምና የሚል ያው ሰፊ የሆነ ዝርዝር እንትን አለው። እሱ እንዳለ ሆኖ ግን ከሐዲሱ የምንረዳው على تعجيل الزكاة قبل محلها ጊዜው ከመድረሱ በፊት ማቻኮል ወይም ቀደም ብሎ መስጠት እንደሚቻል ነው ከሐዲሱ የምንረዳው። وعن جابر بن عبد الله رضي الله تعالى عنهما عن رسول الله صلى الله عليه وسلم قال: ليس فيما دون خمس أواق من الورق صدقة، وليس فيما دون خمس ذود من الإبل صدقة، وليس فيما دون خمسة أوسق من التمر صدقة. رواه مسلم. ያው ለፍዙን የምቀራበት ሪዋያ እንድንጠብቅ ነው። ዝም ብለን በዘፈቀደ ፈለግንበት እያቆም እንደዚሁ እንትን የማይያዘውን አያይዘን እንዳንቀራው ሪዋያ መጠበቅ ስላለበት ልክ እንዴት ይለዋ መጠበቅ ያለበት ስለሆነ ነው። ሰይዱና ጃቢር ብኑ ዓብድላህ ረዲየላሁ ተዓላ አንሁማ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይዘው ምን ይላሉ? ያው ብለዋል እንዲያሉ ነው የሚሆነው። ليس فيما دون خمس أواق من الورق صدقة። فيما دون أي في أقل፣ فيما دون ማለትም عن خمس أواق من الورق أي من الفضة من الدرهم፣ ያው የድሮ ጠገራ ነው ዲርሃምና ወይም ብር እያልን የምናወራውና እዚህ ኪታብ ላይ ሌሎችም ኪታቦች ላይ ኒሷቡ በዛ ስለሆነ የተቀመጠው ከ5 አዋቅ በታች ከወሪቅ ማለትም من الفضة والدرهم ሰደቃ ዘካ የለም ብለዋል ነው የሚሉት። እንግዲህ دون ማለት ወደፊትም ቀጣይ ስለሆነ እዚሁ ላይ እንጨርሰው። فيما دون ما فيما أقل من خمس أواق من الورق صدقة እንደ ማለት ነው። خمس أواق ማለት ማለት ነው ያው ጀምዕ ነው ወይም ብዙ ቃል ነው። جمع أوقية፣ ኡቅያ የሚለው አንዱ ቃል ሲሆን የእሱ ብዙ ቃል ነው አዋቅ ማለት። ኡቅያ ማለት ደግሞ ምን ማለት ነው? 40 درهما፣ 40 ዲርሃም ማለት ነው። ያው ብር ልለው እችላለሁ። ብር ማለት ግን ያን የድሮ እኛ ጠገራ ብር እንደምንለው በዚህ አይነት መልኩ ነው የምንረዳው። ከ5 አዋቅ ማለት እንግዲህ 40ን በአምስት ብንመታው አዋቅ ጀምዕ ነው ብያለሁ፣ ብዙ ቃል ነው። አንዱ ዑቅያ ይባላል። እሱ ማለት ደግሞ 40 ዲርሃም ከሆነ عن خمس እንትን فيما دون خمس أواق ማለት 40ን በአምስት መተን ከዛ በታች ባለ ማለት ያው ግልጽ ነው። በአሁኑ ሰዓት ያለው ትውልድ ይህንን ሂሳብ የሚቸግረው አይደለም። 40ን በአምስት ከተመታ ያው ከኋላ እንዲያሳለፍ ነው 100 ዲርሃም ነው የሚሆነውና የሚገኝልን 40ን በአምስት ካባዛ ነው ማለት ነው። እና ከ200 ብር ወይም ዲርሃም በታች من الورق من الفضة والدرهم ሰደቃ የለም ነው ብለዋል የሚሉት ባይሆን እዚህ ሸርጥ አለው። እዚህ ሆነ ቀጣዮቹ ላይ ይህን ስንል ما لم ينضم إلى نصابه ማለት እንዲያው አንድ የተገኘው ትርፍ ወይም አንድ ያገኘነው ገንዘብ ብቻ አይደለም። ይህንን ካልደረሰ የምንለው የሚዳመር ከሆነ ሰብሎችም ላይ ስለሚሆን ሌላም ላይ እንደዛው ስለሚሆን ወደፊትም ስለሚመጣ እንስሳዎችም ላይ ሌላ ጋር እስካልተዳመረ ድረስ ከ200 ዲርሃም ወይም ከ200 ፊዳ በታች ካለ ሰደቃ ወይም ዘካ የለም። ያው ዋጅብ የሆነ ማለት ነው እንጂ 200 ዲርሃም ያልደረሰለት ገንዘቡ ያው ከኋላ ያስታወስኩ ይመስለኛል። 200 ዲርሃም ማለት በአሁኑ ምንዛሬ መቼም በየአመቱ ይቀያየራል። አንዴ ጽፎ 200 ዲርሃም ማለት ምንዛሬው በዚህ በእኛ በወረቀቱ ብር እንደ ኢትዮጵያ ነው የምናወራው፣ እንደ ሀገራችን በዚህ በአሁኑ እጃችን ላይ ባለውና በምንስራራበትና በምንጠቀምበት ብር ወደ 29 ሺህ ምናምን 30 ሺህ አይደርስም ይባላል። ይህም መጠየቅ እንችላለን። በተለይ በብርና ወርቅ ስራ ላይ ያሉትን ሰዎች የድሮ ዲርሃም ማለት ምን ያክል ግራም እንደሆነ ስለሚያውቁት የእሱን ዋጋ ደግሞ ያውቁታልና በዚህ በእኛ ወረቀት ብር ወደ 29 አምና አሁን ባሳለፍነው ጾም ላይ ረመዷን ላይ ያው ነጋዴዎቻችን እሱ ላይ ስለሆነ ዘካ የሚያወጡት ወደ 29 ሺህ አካባቢ ነበርና ከዚያ በታች ባለ እሳቸው ወሪቅ ነው ያሉት ከፊዳ፣ በእኛም በዚህ ወረቀቱ እስከ 29 ሺህ እና 700 አካባቢ ይመስለኛል፣ ብቻ 30 ሺህ አልሞላም። በሱ ዘካ የለም ሲባል ግዴታ የሆነ ማለት ነው እንጂ ቢሰጥ አይደለም እኛ 9 ሺህም 1 ሺህም ኑሮት ዘካ ተዝህ ይህን ያክል ማውጣት እፈልጋለሁኝ ربع العشر የአንድ አስረኛውን ሩብ ማውጣት እፈልጋለሁ ቢልም ሌላም ቆንጥሮ የሚስጠን እሰየው ብለን ዱዓ አድርገን ነው የምንሸኘው እንጂ አንተ የሌለብህን አስመሳይ የምንለው አይደለም። ይሄ ከኋላ መጀመሪያ ሰፊው ሐዲስ ላይ አሳልፈነዋል። ኢላአን ያ እንትኑ ዘካ ውጭው ሰውዬ ኢላአን የጠወዕ ነው ያሉት። እሱ ከለገሰና ከሰጠ ችግር እንደሌለ ነው መረዳት ያለብን። እና አዋቅ ማለት አምስት አዋቅ ማለት 5 40 ነው። እሱን በአራት በአምስት አባዝተን 40ን ከሱ በታች ከ200 ዲርሃም በዲርሃሙ ከኛ ደግሞ ሂሳቡን ጠይቀን ከዚያ በታች በሱ ምንዛሬ ማለት ነው ዘካ የለም ነው የሚሉት። وليس فيما دون خمس ذود من الإبل صدقة፣ ከአምስት ግመል በታችም እንደዚሁ ዘካ የለም። ሰደቃ ያው ግዴታ የሆነ ምጽዋት የለም ነው። ከአምስት ግመል የሚወጣውን እዛ መጀመሪያ አካባቢ ላይ አንድ ሰው አምስት ግመሎች ካሉት በአራት የለበትም ብለናል። ያው ካልፈለገ በስተቀር እዚህም ላይ ያው ብዙ አልደግመውም። ከሱም በታይ ግዴታ የሆነ ዘካ የለም ነው። ግን ከአምስት ግመሎች ምን አንዷን ግልገል ወይም ትልቋን አይደለም የሚሰጠው፣ የሚገደደው ፍየል እንደሆነ በ10ም 2፣ በ15ም 3፣ በ20ም እንደዛው 25 እስከሚሆኑ ድረስ ከግመል አያወጣም። 25 ላይ ነው እንደገና አመት የሞላት ሁለተኛ አመቷን የጀመረች ቢንቱ መኸድ የምትባል እንደምትወጣ መጀመሪያው እዚህ ባብ መጀመሪያ ሐዲስ ላይ ገልጸናል። ከዚያ በታች የለም ነው። وليس فيما دون خمسة أوسق من التمر صدقة ነው የሚሉት። ከተምርም እንግዲህ ቴምር ሁላችን የምናውቀው ነው። በሀገራችን በሰፊው ባናመርተውም ከ5 አውሱቅ ማለትም ከ5 ኩንታል በታች ባለ ዘካ የለም ነው። ሐዲሱ ሙስሊም የዘገቡት ነው። ኢንሻአላህ ለዚህ ሐዲስ ሌሎች እነ ቡኻሪ ሙስሊም ከሌላ ሶሐብ የጠቀሱት ሐዲስ አለና ቀጣይ ግን የቡኻሪ የሙስሊም ደግሞ من حديث أبي سعيد الخدري ስላለ እሱን ጨምረን እናየዋለን። በቀጣዩ ደርሳችን እሱንም እንመለከታለን። ለአሁኑ ሰዓታችን ስለሚገድበን السلام عليكم ورحمة الله تعالى وبركاته።